ከባዱ አደጋ በራያ ጀምሯል። ወልቃይትም ስጋቱ ታውቋል። የራያና የወልቃይት ጉዳይ ከፖለቲካዊ አጀንዳነት አልፎ የልዩነት ማዕከል ከሆነ ረጅም ጊዜው ነው። ምናልባትም የህወሓትን ዕድሜ ያክል ይሆነዋል። እውነታውም እንደዚያ ነው። ከህወሓት የ7 ዓመት የስልጣን ዘመን በፊት ትግራይና አማራ አንድ ነበረም። እንኳን ትግራይና አማራ መላው ኢትዮጵያም አንድ ነበረም። ትንሽ መከፋፈል የነበረው በዘመነ መሳፍንት ወቅት ነበረም። ያም ቢሆን እንዲህ እንደ ዛሬው የከፋ አልነበረም። ምናልባት ትላንት ለዛሬ እርሾ ካለው በተወሰነ መንገድ ትላንትን ልናስታውሰው እንችላለን። ወቅቱ የጎበዝ አለቃ ነበረም። ጉልበት ያለው ሁሉ ኧረ ጎራው እያለ ይፋለም ነበረም። አቻ ትርጉም ከተሰጠው ጥጋብ ነው። ይህ እንዲሆን ከጀርባ ያሴረችው ደግሞ ግብጽ ነችም። ቀጥሎ እንግሊዝ ነበረችም። መቼም ጀግና የሚወለደው በችግር ጊዜ ነውና አጼ ቴዎድሮስ ወደ ስልጣን መጥተው በዘመነ መሳፍንት የተከፋፈለች ኢትዮጵያን አንድ ለማድረግ ዋተቱም። ጠንካራ ማዕከላዊ መንግስት ለመመስረትም አለሙም። የፖለቲካ ሊቃን ቴዎድሮስን ተራማጅ አድርገው የሚገልጿቸው በዚህ ህልማቸው ነው። ከዚያ በኋላ መጥቶ የሄዱት መንግስታት መሆኑ ፖለቲከኞች የታገሉለት ዓላማ ጤነኛ ከሆነ ከቴዎድሮስ ህልም ጋር ትይዩ መቆሙ አይቀርም። አጼ ዮሐንስ ከነችግራቸውም ቢሆን መጨረሻ ላይ ለሀገራቸው አንገታቸውን ሰጥተዋል። ዳግማዊ አጼ ሚኒሊክ የተበተነችው ኢትዮጵያን በመሰብሰብ በማዕከላዊ መንግስት ከማስተዳደር አልፈው በአድዋ ጦርነት አንድነት ፈጥረው ጠላትን ማሸነፍ ችሏል። ጃንሆይም በማይጨው በአድዋ የአሸናፊነት ታሪክ አላቸው። ደርግም ቢሆን በቀይ ሽብር ሲታመስ ቆይቶ ካራማራ ላይ የአሸናፊነት ታሪክ አለው። ኢህአዴግ ሌላ ታሪክ ያለው ነው። የራያና የወልቃይት ችግር የሚጀምረውም ከኢህአዴግ መፈጠር ጋር ተያይዞ ነው። በኢህአዴግ ውስጥ የበላይ የነበረው ህወሓት ወልቃይትና ራያን በኃይል ሲያስተዳድራቸው ቆይቶ በብልጽግናው መንግስት ነበር ነጻ የወጡትም። የነጻነታቸው እንዲጸናላቸው የሚጠይቁት ነዋሪዎቹ አሁን አደጋ ላይ መውደቃቸው ታውቋል። ከባዱ አደጋ የጀመረው ራያ አላማጣ ነው። የህወሓት ኃይል እንደቀደመው የወረራ ባህሪው እየሄደ ነው። የማለት ቀደም ሲል ቀበሌዎችን ሲቆጣጠር ይዘርፍ ነበረም። ዝርፊያውም ከፍተኛ የሚባል ነበረም። ዓለም አቀፍ የጦር ህግን ጥሶ ነበር ከፍተኛ ግፍ የፈጸመው። ሴቶችን የሚደፍር ነበር። በአሁኑ ወረራም የቀደመ ባህሪውን ማሳየት ጀምሯል። የከባድ ጅማሬ ነው። ከሚወስዳቸው እርምጃዎች አንጻር ራያን በኃይል ወስዶ ከማስተዳደር ያለፈ ነው። ዘርፎ ለመውጣት ያቅድም ይመስላል። ብቻ ታጣቂዎቹ ራያ አላማጣ ገብተዋል። ታጣቂዎቹ በኃይል ተደራጅተው ከገቡበት ሰዓት ጀምሮ ከፍተኛ ዝርፊያ እየፈጸሙ መሆኑን የሚያመላክት መረጃ እየወጣ ነው ያለው። ከግለሰብ ቤት እስከ ተቋማት ድረስ ዝርፊያው ተጧጡፎ መቀጠሉ ነው የተሰማው። በጉዳዩ ላይ ሪፖርተር ዘገባ ይዞ ወጥቷል። የኦፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላን ዋቢ አድርጎ ባሰራጨው ዘገባ እንዳመለከተው ከሆነ አካባቢው ዘልቆ የገባውና ራሱን በሚገባ በትጥቅ ያደራጀው Army 24 እና Army 26 ታጣቂ ኃይል ነው። ህብረተሰቡ የህወሓት ታጣቂዎችን ጥቃት በመፍራት አካባቢውን ጥሎ ወደ ሰቆጣ፣ ቆቦና ወልዲያ ሳይቀር እየሸሸ መሆኑ ይታወቃል። ታጣቂ ኃይሉ በማናለብኝነት በዜጎች ላይ ተራ የውንብድና ተግባራትን ሳይቀር እየፈጸመ መሆኑን ዘገባው አመላክቷል። አቶ ፍስሐ ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች ጭምር በመቀማት ላይ ናቸው ብለዋል። በአካባቢው ከወረራው በፊት መከላከያና ቁጥራቸው በትክክል የማይታወቅ የአማራ አድማ ብተና ኃይሎች ነበሩ። የአካባቢው ሚሊሻዎችም ራሱን ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያዎች ድረስ ያስታጠቀው የህወሓት ኃይል ወደ ራያ ለመግባት በተለያዩ ጊዜያት ከቀላል ትንኮሳ እስከ ተደራጀ ውጊያ ድረስ ሲያደርግ ጥቃቱን ለመመከት ጥረት አድርጓል። አድማ ብተናው ያለምንም ውጊያ ከአካባቢው እንዲወጣ ሲደረግ ሴራ መኖሩ ታይቷል። መከላከያ ሰራዊት አልፎ አልፎ በውጥረቱ መካከል የማስታገስና የማስታረቅ ስራን እየሰራ ነው ቢባልም በመጨረሻው ሰዓት አካባቢ በሚገባ የተደራጀው የህወሓት Army 24 እና Army 26 የተባለው ታጣቂ ኃይል ወደ ራያ አላማጣ የተለያዩ አካባቢዎች ዘልቆ ሲገባ ምንም አይነት ምላሽ አለመስጠቱ የሰዎችን ግምት እውን ያደረገው ይመስላል። የህወሓት ወደ ራያ አላማጣ የገባው በሴራ ነው የሚሉ ሰዎች ቁጥራቸው ብዙ ነው። የሆነው ሆኖ ህወሓት ወረራ መፈጸሙን ተከትሎ መከላከያና የፌዴራል ፖሊስ ወደ አላማጣ ከተማ ቢገቡም የሰዎች መፈናቀል መቀጠሉና የንብረት ዝርፊያውም መስፋፋቱ ብሎም በጉልበት አካባቢውን የተቆጣጠረው የህወሓት ኃይል አለመውጣቱ ከፍተኛ ስጋት ፈጥሯል። ዓለም አቀፉ ማህበረሰብም በችግሩ ክብደት ልክ ማሳሰቢያ እየሰጠ ነው። የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ሪፖርት አውጥቷል። ባለፉት ጥቂት ቀናት በትግራይ ኃይሎችና በአማራ ክልል ታጣቂዎች መካከል በተፈጠረው ውጥረት ሳቢያ 29 ሺህ የአላማጣ ከተማ ነዋሪዎች ወደ ቆቦና ሰቆጣ ከተሞች መፈናቀላቸውን ባወጣው ሪፖርት አመልክቷል።
ወደ ቆቦ 23,000 እንዲሁም ወደ ሰቆጣ 5980 ተፈናቃዮች እንደገቡ የገለጠው ቢሮ የተፈናቃዮች ቁጥር ሊጨምር ይችላል ብሏል። ተፈናቃዮች ከፍተኛ የምግብና ውሃ እጥረት አጣዳፊ ምላሽ እንደሚፈልግና እስካሁን ለተፈናቃዮች እርዳታ እያቀረቡ የሚገኙት የተቀባይ ማህበረሰቦች መሆናቸውንም ቢሮ ጠቅሷል። የፌዴራሉ አደጋ ስጋት ስራ አመራር ኮሚሽን የችግሩን መጠን የሚገመግም ቡድን ልኳል ተብሏል። ቢሮ የፌዴራል ጸጥታ ኃይሎች በአላማጣ፣ ወልዲያና ቆቦ በመሰማራታቸው የከተሞቹ ጸጥታ የተረጋጋ መሆኑንና አላማጣና ቆቦን የሚያገናኘው መንገድም መከፈቱን ቢሮ ጠቅሷል። ከራያ አላማጣ በተጨማሪ ሌላኛው የስጋት ቀጠና ወልቃይት ነው። በወልቃይት ያለው ስጋት ከበድ ያለ ነው። ችግሩ ከመፈጠሩ አስቀድሞ አሳሳቢ መግለጫዎችም እየወጡ ነው። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መግለጫ ከሰጡት ውስጥ አንዱ ነው። ኮሚቴው ሕግና ስርዓትን መሩ አድርጎ በሰላማዊ የትግል መንገድ የወከለውን ሕዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ማድረጉን በመግለጫው ላይ ገልጿል። በመግለጫው ህወሓት በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ መሳቡን አስታውቋል። ብዙውን ጊዜ ህወሓት ራያና ወልቃይትን በተመለከተ በሰላማዊ ትግል ለማሸነፍ አይሞክርም። በዚህም እውነት ይዞ አለመነሳቱን አመላካች ነው። እውነት ቢኖረው የኃይል አማራጭን ከመከተል ይቆጠብ ነበረም። ችግሩ በ27 ዓመት የስልጣን ዘመኑ ያላሳካውን አሁን አሳካለሁ ብሎ መነሳቱ ነው። አገር በመምራት ስልጣን ላይ በነበረ ወቅት ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጽዳትና የዘር ማጥፋት ወንጀሎችን ያለአንዳች ምሕረት ፈጽሟልና ሲል ኮሚቴው ባወጣው መግለጫ ትላንትና አስታውሶ ከሷል። ኮሚቴው በዚሁ መግለጫው ዛሬ እውነተኛ ማንነታችን፣ ሰላማችንና መብታችን ተከብሮ እንደ ሰው መኖር ከጀመርን 3 ዓመት ቢቆጠሩም ትላንት የተፈጸመብንን ግፍ ላፍታም አንዘነጋም ሲል ነው የገለጸው። ኮሚቴው ለአራተኛ ዙር ህወሓት በራያ አላማጣ፣ ራያ ባላ፣ ኮረምና ባላ አካባቢዎች በኃይል መውረሩን በአንክሮ እየተከታተለው መሆኑንም በመግለጫው ላይ ዝርዝር አድርጎ ነው ያመላከተው። ህወሓት አሁን የጀመረውን ጠብ አጫሪነት እንዲያቆምም ጠይቋል። ይህ ካልሆነ የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮች በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት መስዋዕትነት ለመክፈል መዘጋጀቱን ነው ኮሚቴው በመግለጫው ላይ የጠቀሰው። ይህ ከበድ ያለ የረፉ ማስጠንቀቂያ በሌሎች የወልቃይት ተወካዮችም ሲተላለፍ መቆየቱ የሚታወቅ ነው። የህወሓት ጦር የሁሉም ማስጠንቀቂያ ቢደርሰውም በኃይል ከገባበት አካባቢ ሲወጣ አልተስተዋለም። ይልቁንስ ዝርፊያ ፈጸመ፣ ነዋሪዎችን አፈናቀል የሚል መረጃ ነው እየወጣ ያለው። የአደጋ በተጨባጭ ሁኔታ ራያ አላማጣ ላይ መከሰቱን ማረጋገጥ ተችሏል። ነገ ከነገ ወዲያ ወልቃይት ላይ ላለመከሰቱ ምንም አይነት ዋስትና የለም። ወልቃይትም ከባድ ስጋት ተፈጥሯል። እናም ወልቃይት በራያ የደረሰው በሱም ላይ ሊደርስበት ስለሚችል በተጠንቀቅ ላይ ነው ለማለት ያስችላል። የራያ ክስተት ወልቃይትን አንቅቷል። ወልቃይት ጠገዴን በምክትል አስተዳዳሪነት እንደዚሁም የአካባቢው የጸጥታ ዘርፍ ኃላፊ ሆነው እያገለገሉ ያሉት ኮሎኔል ደመቀ ዘውዱም ታጣቂዎች ይውጡ ወይንም ትጥቅ ይፍቱ በሚለው ዙሪያ በአካባቢው ምንም ነገር የለም ሲሉ ቢሰሙም በቀጠናው ስጋት ተፈጥሯል። ህወሓት የቀረቡለትን አማራጮች በሙሉ ውድቅ አድርጎ የኃይል አማራጭን ወደ መከተል ያስገባው ጉዳይ ግልጽ አይደለም። ህወሓት ግዛቱ ቅድመ ጦርነት ወደ ነበረበት ይመለስና አስረክቡኝ የሚል ድፍን ያለ አቋም ነው እያሳየ ያለው። ራሱ የፈጠረው ህገ መንግስትንም ዳኛ አድርጓል። በአማራ በኩል ህወሓት በፌዴራል ስርዓት ውስጥ አድራጊ ፈጣሪ በነበረባቸው ጊዜያት ህገ መንግስቱን መሰረት አድርጎ ስላጠቃን ህገ መንግስቱ አይወክለንም ባይ ናቸው። ስለዚህ ህገ መንግስቱ አስታራቂ እንደማይሆን ነው እየተገለጸ ያለው። ጠቅላይ ሚኒስትር አብይ አህመድ የመጣው አማራጭም የመፍትሄ መንገድ አልሆነም። የአብይ መንግስት ያቀረበው የመፍትሄ አማራጭ ህዝበ ውሳኔ የሚል ነበረም። ህዝበ ውሳኔው በፌዴራል መንግስት አመቻችነት ይካሄዳል በሚባልበት ወቅት የህወሓት ጦር ራያ አላማጣን በኃይል መቆጣጠሩ በሰበር ዜና ተሰምቷል። ይህንን ተከትሎ የቃላት ጦርነት ተፈጥሯል። አብንና የአማራ ብልጽግና እነ ጌታቸው ረዳና ታደሰ ወረደ እንዲሁም ኢዜማ በመግለጫ ተወቃቀሱ። ከሁሉም በላይ ትኩረት ይስባል ተብሎ ይጠበቅ የነበረው የፌዴራል መንግስት መግለጫ ነበር። እሱም ዘግይቷል። ከባዱ የጦርነት ስጋት ያለውም እዚህ ጋር ነው። የፌዴራል መንግስት የህወሓት ወረራ ያስቆጣውም ያሰጋውም አይመስልም። ተመድን ጨምሮ ሌሎች ዓለም አቀፍ ተቋማት የህወሓት ወረራን ተከትሎ በተፈጠረው የነዋሪዎች ከመኖሪያ ቤታቸው መፈናቀልን በስጋት እየገለጹት የፌዴራል መንግስት ምንም አልመሰለውም። ይህ ትላንት በጦርነት የተጎዳው የሰሜኑን ክፍል ዛሬም ጦርነት ያሰጓል ወደሚል ግምት ያስገባል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።